የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ መደበኛ ስብሰባ የተለያዩ ውሳኔዎችን በማሳለፍ ትናንት ማምሻውን መጠናቀቁ ታውቋል። ስብሰባው በተለይ ከጠቅላይ ሚኒስትር መለስ ዜናዊ ህልፈት በኋላ በአሁኑ ወቅት ሀገሪቱን እየመራ ያለው ማን ነው ለሚለው እጅግ አንገብጋቢ ጥያቄ በቂ ምላሽ ይሰጣል ተብሎ ተጠብቆ ነበር። ትናንት ማታ ባሳለፋቸው ውሳኔዎች ላይ ግን ይህን አስመልክቶ በግልጽና በማያሻማ ቋንቋ የተገለጠ ነገር የለም። የተባለው የግንባሩን ሊቀመንበርና ምክትል ሊቀመንበር የመሰየም ጉዳይ የግንባሩ ምክር ቤት ስልጣን በመሆኑ በመስከረም መጀመሪያ ሳምንት በሚካሄደው የምክር ቤቱ ስብሰባ እንዲፈጸም የሥራ አስፈጻሚ ኮሚቴው ወስነዋል ነው። ቀጣዩ ዲሞክራሲ በተግባር ፕሮግራም ይህንኑ መነሻ ያደረገ ዝግጅት አለው። ሰሎሞን ክፍሌ የሕገ መንግሥት ባለሙያ ጋብዞ አወያይቷል።
እንደምናመሻችሁ የተከበራችሁ አድማጮች፣ አንዳንድ ጥያቄዎችን ለማንሳት ሞክሬያለሁ። በቅድሚያ የግንባሩን ሊቀመንበርና ምክትል ሊቀመንበር የመሰየም ጉዳይ የግንባሩ ምክር ቤት ስልጣን ነው ማለት ምን ማለት ነው? መስከረም ላይ የሚመረጡት የኢህአዴግ ሊቀመንበርና ምክትሉ የሀገሪቱን አመራር ይረከባሉ ማለት ይሆን? እስከዚያስ የሕገ መንግሥቱ አንቀጽ 75 በግልጽ ባስቀመጠው መሠረት ምክትል ጠቅላይ ሚኒስትሩ ጠቅላይ ሚኒስትሩ በማይኖርበት ጊዜ ተክቶት ይሰራል ይላል። እስከምናውቀው ኃይለ ማርያም ደሳለኝ የነበሩ ምክትላቸው። አሁን ግን የመንግስቱ መገናኛ ብዙሃን መለስ ዜናዊ በሌሉበት ኃይለ ማርያምን ምክትል ጠቅላይ ሚኒስትር እያሉ ነው የሚጠሯቸው። መለስ የሉ፣ የማን ምክትል? ለማንኛውም እንግዳዬን ላስተዋውቅ። ዶክተር ጌታቸው መታፈሪያ ይባላሉ። ቦልቲሞር ሜሪላንድ በሚገኘው ሞርጋን ስቴት ዩኒቨርሲቲ የፖለቲካ ሳይንስ መምህር ናቸው። ምናልባት የትላንት ፕሮግራማችንን አድምጠውት ከሆነ ተቃዋሚ ፓርቲው ኢዴፓ ጠቅላይ ሚኒስትር መለስ ዜናዊ እንደሞቱ ተተኪ መሪ መምረጥ ቀዳሚ ተግባር መሆን ነበረበት ሲል መዘግየቱን ተቃውሟል። በሕጋዊና ዘመናዊው አካሄድም የአንድ ሀገር መሪ ሲሞት ቀዳሚው ተግባር ተተኪውን መምረጥ መሆን አለበት ይልና በጋናና ማላዊ መሪዎቹ ሲሞቱ ተተኪዎቹ የታወቁት ወዲያው እንደነበር በምሳሌነት ይጠቅሳል። እርስዎ እስቲ እነዚህን ሁሉ ከግንዛቤ በማስገባት አስተያየቶን ያጋሩን።
እሺ፣ አንድ ባለስልጣን የሀገር መሪ በህይወት ህልፈትም ሆነ በሌላ ከዚህ ዓለም በሚለዩበት ጊዜ ወይንም ከስራቸው በሚተጓጎሉበት ጊዜ ያንን ስራ ሞልቶ የማስተዳደር ተግባሩን መቀበል ያለበት ባለስልጣን መኖር አለበት። የማንኛውም በዴሞክራሲ የተመሰረቱ አገሮች ህገ መንግስታቸው ይሄንን ቁልጭ አድርጎ ያሳያል። በቅርቡ በአፍሪካ ሀገሮች በእንደነ ጋና፣ እዚህም አሜሪካን ሀገር ለምሳሌ ወተርጌት ቅሌት የሚባለው ኒክሰን ከቤተ መንግስቱ ወጥተው ሲሄዱ ተተኪ ምክትል ፕሬዚዳንቱ ነበር እና ያልተዛነፈ ትክክል የሆነ የስልጣን መሸጋገር የስልጣን ቅብብሎሽ ነበረ። ይህ ምንድነው? የዴሞክራሲ ሂደትን ነው የሚያሳየው። የዴሞክራሲ ሂደት በሌለበት አገር ግን ህገ መንግስቱ ቢናገርም በስራ ላይ ማዋል ያልተቻለበት ሁኔታ ስላለ የዚህ አይነቱ ክስተት አገሪቷን አጠያያቂ ሁኔታ ላይ ያደርጋታል። ህዝብም በመንግስት ላይ እምነት ያጣል። የውጭ ሀገሮችም እንደዚሁ በዚህ አይነት መንግስት ላይ እምነት ያጣሉ። ምክንያቱም የስልጣን ሽግግር በሰላም ያለ አንዳች ጥያቄ መካሄድ ያለበት ነው። ያለበለዚያ ሁሉም በአንድ ቦታ ቁም ነው፣ ባለበት እርጋ ነው የሚባለው። ያ ደግሞ ለህዝብም መንፈስ ሆነ ለአስተዳደርም ሆነ ለውጭ ሀገር ኢንቨስትመንትም ሆነ ለሁሉም በጣም በጣም መጥፎ የሆነ ጊዜ ነው እና ይህ ጠቅላይ ሚኒስትር መለስ ከሞቱ በኋላ የስልጣን ሽግግሩ ለነገ መሆን የሌለበት ነው። ያለ አንዳች ሳንክ ስልጣን መረካከብ መካሄድ ያለበት ነው። እንደዛ ካልሆነ ግን በስልጣን ላይ ያሉትን ሰዎች ሁሉ ምንድን ነው ሀሳባቸው፣ ምንድን ነው ዓላማቸው የሚለውን ጥያቄ ያስነሳል። እንግዲህ የዚህ የተባለው የኢዴፓ ነው ያልከኝ የእነሱንም እንትን እንግዲህ እጋራለሁ። በዛ ላይ ነገ ተነገ ወዲያ የሚባል ነገር አይደለም። ይህ ዛሬ መፈጸም ያለበት ነው። ገና ድሮ ተቀምሮ ተጽፎ መቀመጥ የነበረበት ነገር ነው። ይሄ
ምክትል እየተባለ የሚጠራ ሰው ለመሆኑ ሀገር እየመራ ነው ማለት ይቻላል? ዶክተር ጌታቸው፣
ምክትል የሚባል ሰው ያው ዋናው እያለ ከዋናው ዋናውን ተከትሎ የሚሄድ ማለት ነው። ዋናው ከሌለ ግን ምክትሉ የዋናውን ቦታ ተቀብሎ መስራት ያለበት ነው። ምክንያቱም የስልጣን ሽግግር ላይ ምንም አይነት መዛነፍ የሌለበት ነው። ፈረንጆች እንደሚሉ smooth፣ ያለአንዳች እንከን ሽግግር መኖር አለበት። ያለበለዚያ እኮ ህዝብ አመኔታ ያጣል በመንግስት ላይ፣ የውጭ መንግስታትም እንደዚሁ አመኔታ ያጣሉ። እና የዛ አይነቱ ሁኔታ መኖር የሌለበት ነው። እንግዲህ በዴሞክራሲ ኢትዮጵያ እንግዲህ ዴሞክራሲ ነኝ ትላለች፣ ህገ መንግስት አለ ይባላል። ያ ህገ መንግስት እነዚህን ቁልጭ አድርጎ ማስቀመጥ ነበረበት።
እስካሁን ያለውን ሂደት የሚገመግሙ አንዳንድ ወገኖች ኃይለማርያም ደሳለኝ ተጠባባቂ ተብለው ሲጠሩ ከቆዩ በኋላ እንደገና ምክትል ተብለው መጠራት መጀመራቸው፣ ፓርላማውን በአስቸኳይ አለመሰብሰቡ ቀጣዩ ጠቅላይ ሚኒስትር ማን መሆን እንዳለበት ከስምምነት ላይ አለመደረሱን ያሳያል ይላሉ። ጊዜው መርዘሙ አለ የሚባለውን የስልጣን ሽኩቻ አያሰፋም?
እንዴ ብዙ ጥርጣሬ ሊያስነሳ ይችላል እኮ። ተጠባባቂ የሚባለው ራሱ ስሙ መቀየሩ አንደኛ ጠያቂ ነገር ነው። ጊዜ መውሰዱስ ለምንድን ነው? ዴሞክራሲ አለ ከተባለ ህገ መንግስት አለ። ህገ መንግስት እኮ ማለት ሁኔታዎቹን፣ ይቅርታ በእንግሊዘኛ ምንድነው predictability፣ ይሄ ቢሆን ይሄ ይሆናል ተብሎ ወደፊት ለመተንበይ ይቻላል። አሁን ግን ያ ህገ መንግስት ሁኔታዎቹን ለመተንበይ እንኳን ያልተቻለበት ሁኔታ ላይ ነው ያለው። የጊዜ መራዘሙ ደግሞ ብዙ እንደ ቅድም እንዳልነው ክፍተቶች ይፈጠራሉ። እርስ በርስ መሿኮት ይኖራል። የቡድን ሁኔታዎች ይፈጠራሉ። አንዱ ቡድን አንደኛውን ላሸንፍ የሚል ሁኔታ ይፈጥራል እና ይህ ሁኔታ አገሪቷን ለመጥፎ ሁኔታ የሚዳርጋትና ችግር የሚያመጣ ነገር ነው። ጊዜ መራዘም የሌለበት ነገር ነው። ይህ ገና ድሮ ተተንብዮ ተቀምሮ የተቀመጠ ሁኔታ መኖር ነበረበት በዴሞክራሲ አሰራርና በጥሩ ህገ መንግስት ያ ቀደም ብሎ መተንበይ የነበረበት ሁኔታ ነው እንጂ አሁን ገና ለገና ይሄንን ማድረግ አለብን፣ ይሄንን ስም መቀየር አለብን የሚባልበት ጊዜ አይደለም።
በመጨረሻ ዶክተር ጌታቸው፣ በአሁኑ ጊዜ ለኢትዮጵያ የሚበጃት ብሔራዊ እርቅ መሆኑን ብዙዎች ይስማማሉ። በሚያወጧቸውና በሚሰጧቸው መግለጫዎችም ያነሱታል። አቶ ኃይለማርያም ደሳለኝን ጨምሮ አመራር ላይ ያሉ የኢትዮጵያ ባለሥልጣናት ግን አንድም ነገር ሳይዛነፍ፣ ደግመዋለሁ፣ ዝንፍ ሳይል በቀድሞ አሰራር እንደሚቀጥሉ ይናገራሉ። ሁሉ ነገር እንደ በፊቱ ይቀጥላል ነው መሰለኝ የሚሉት እንደገባኝ። እስቲ እርሶ ኢህአዴግ ያለመለስ ዜናዊ በምን መልክ ይቀጥላል ብለው ያስባሉ?
ጥሩ ጥያቄ ነው። አንደኛ ያለፈው እኮ ስርዓት እንከን ያለበት ነው። ብዙ ሰዎች የተጉላሉበት ነው። ድህነት የበዛበት ሁኔታ ነው። ጋዜጠኞች የሚታሰሩበት ሁኔታ አለ። የዴሞክራሲ ሽታ የጠፋበት ሁኔታ አለ። መሬት አራሾች ከቦታቸው የተፈናቀሉ፣ ከቀያቸው የተፈናቀሉ ለውጪ ቱጃሮች የሚሰጥበት ሁኔታ አለ። እንደዚሁም ደግሞ በሀገራችን ሁኔታ ላይ ያገባናል የሚሉ ተቆርቋሪዎች political party ሆኑ ሌሎችም የሲቪክ ድርጅቶችም እነዚህ ሁሉ የተገለሉበት ሁኔታ ነው ያሉት። ያ ባለበት ሁኔታ እንዴትስ ሊቀጥል ይችላል? ይህ ሰላምን የሚጋብዝ አይደለም። ይህ ችግር የሚያመጣ ነው። እርቀ ሰላም ሁሉንም ኢትዮጵያዊ ያገባኛል የሚል የ political party ሆነ፣ የሃይማኖቱንም ክፍል ሆነ፣ ምሁራንም፣ የታወቁ ግለሰቦችም ሆኑ የአገር ሽማግሌዎች ተሰብስበው ለኢትዮጵያ ምንድን ነው የሚበጃት? እንደዚህ ተደናቆ ለዘላለም መቆየት አንችልም። አገር መገንባት አለብን። ድህነትን ማጥፋት አለብን። አካባቢያችን መንከባከብ አለብን። እነዚህ ሁሉ መሰረታዊ ጥያቄዎች የሚሰሩትና የሚካሄዱት ሰላም ሲኖር ነው። ብሔራዊ እርቅ ተደርጎ ያለፈው አለፈ፣ ወደፊት እንሂድ ተብሎ፣ ይህም ማለት ኢህአዴግንም ህወሓትንም ጨምሮ ነው። እነሱንም ሳያገል ወደፊት እንዴት ነው የምንሄደው? ያ አይነት እይታ፣ ያ አይነት አመራር መምጣት አለበት። ወቅቱም አሁን ነው። ውሎ ካደረ በኋላ ለችግር ይጋርጠናል። እንግዲህ ስልጣን ላይ ያሉ ሰዎች በስልጣናቸው ሳይተማመኑ ነገ የነሱ አይደለችም፣ ዛሬ ግን የነሱ ነች። ያ ዛሬን በሰላም እንዴት አድርገን ተሰባስበን ለዛች ሀገር እጣ ፈንታ ተመካክረን ምን እናድርግ የሚለውን መወያየት ያለባቸው መሰለኝ። አሁን እንግዲህ እንደሚባለው ኳሱ በኢህአዴግ ሜዳ ውስጥ ነው ያለው። እንግዲህ አጠቃቀሙን ማወቅ አለበት፣ ዘዴ መፈለግ አለበት። Vision፣ ራዕይ፣ የሀገሪቷን ራዕይ ሁሉም ባሳተፈ ማካተት ያለበት ይመስለኛል።
ዶክተር ጌታቸው መታፈሪያ ቦልቲሞር ሜሪላንድ በሚገኘው ሞርጋን ስቴት ዩኒቨርሲቲ የፖለቲካ ሳይንስ መምህር፣ ለጊዜው በጣም አመሰግናለሁ።
እኔም አመሰግናለሁ።